እግዚአብሔርን ነው የምላችሁ። ይኸው ምላሴ ይጣበቅ። ራሴ እንደዚህ አሞኝ አላውቅም። በጣም ነው ራሴ ያመኝ። በቃ ሳየው እምባዬ መቆጣጠር አቃተኝ። እኔ አሁንም ይሄ ቪዲዮ ለምትመለከቱ እባካችሁ share አድርጉ። እስቲ የትግራይ ልጆች ውጭ ሀገር ያላችሁ፣ አማራም ክልል ያላችሁ እስቲ ተደራጁ። እንደዚህ አይነት ነገር አካባቢዎቹ ላይ አይውጣ። እናንተ ግን ጠጥታችሁ ትኖራላችሁ። እኔ እንደዚህ አይነት ነገር አላውቅም። እኔ ተወልጄ ያደግኩት ጉራጌ ክልል ውስጥ ጉራጌ ውስጥ ነው። እኔ ያደግኩበት ባህል ልንገራችሁ። እኛ አካባቢ ውስጥ አይደለም የተራበ እንደዚህ የሚለብሰው ያጣ ቀርቶ ቤት የሌለው ሰው የለም። ቤት ምን የመሰለ ቤት የሌለው ሰው የለም። እኔ አይቼ አላውቅም። እኔ እዛ አካባቢ የምትኖሩ ሰዎች ምን አይነት ሰዎች ናቸው? እንደው ምን አይነት ሰዎች ናቸው? የእውነት አንድ እናት ጎረቤታችሁ ላይ እየኖረች ጎርፍ እየወሰዳት ቤታችሁ አይተናል የሚመስል ነገር እንደዛ ሆነው እየኖሩ እናንተ ግን በልታችሁ ታደራላችሁ። ሰላም ጤና ይስጥልኝ የቻናሌ ቤተሰቦች፣ እንዴት ናችሁ? ሰላም ናችሁ? እኔ እግዚአብሔር ይመስገን። ዛሬ በጣም ነው ያዘንኩት። ብሬክስ የሰራው ቪዲዮ አይቼ በጣም ነው ያዘንኩት። በጣም ነው ያለቀስኩት። በጣም ማለት ነው። እኔ በኢትዮጵያ ምድር በኢትዮጵያ ታሪክ ሰው ጎዳና ወጥቶ ሊሆን ይችላል፣ ግን ጎዳና ሊኖር ይችላል፣ ግን አንድ አካባቢ ላይ ከማህበረሰቡ ጋር ከህብረተሰቡ ጋር ሲኖር እኔ በዚህ ልክ ሲኖር ሰው አይቼ አላውቅም። አንድ እናት ልጅ የላቸው። እኔ እዛ አካባቢ የምትኖሩ ሰዎች ምን አይነት ሰዎች ናቸው? እንደው ምን አይነት ሰዎች ናቸው? የእውነት አንድ እናት ጎረቤታችሁ ላይ እየኖረች ጎርፍ እየወሰዳት ቤታችሁ አይተናል የሚመስል ነገር እንደዛ ሆነው እየኖሩ እናንተ ግን በልታችሁ ታደራላችሁ። እናንተ ግን ጠጥታችሁ ትኖራላችሁ። እኔ እንደዚህ አይነት ነገር አላውቅም። እኔ ተወልጄ ያደግኩት ጉራጌ ክልል ውስጥ ጉራጌ ውስጥ ነው። እኔ ያደግኩበት ባህል ልንገራችሁ። እኛ አካባቢ ውስጥ አይደለም የተራበ እንደዚህ የሚለብሰው ያጣ ቀርቶ ቤት የሌለው ሰው የለም። ቤት ምን የመሰለ ቤት የሌለው ሰው የለም። እኔ አይቼ አላውቅም። እኔ አይቼ አላውቅም። ድሃ ግን የተራበ የተቸገረ አለ። ግን የአካባቢው ሰው ያለብሳል፣ ቤት ይሰራል። የዓመት እንኳን መስቀልና አረፋ ራሱ ማለት ነው አልወለዱም፣ ይረግሙናል፣ እነዚህ ልጅ ሞቶባቸዋል፣ እነዚህ ልጆች ልጅ የላቸውም፣ ይረግሙናል፣ ጥሩ አይደለም ተብሎ እኛ ጋር ሌላ ሰው ጋር ሳይታረድ እነሱ ጋር ቀድሞ በሬም ይሁን በግ ይታረድላቸዋል። ካልሆነም እንኳን ማለት ነው ካልሆነም እንኳን ከሰው ቅርጫ እኩል በታረደው ቅርጫ እኩል ይገባላቸዋል። ስኳሩ፣ ዘይቱ፣ ሳሙናው፣ ልብሱ የእኛ ቤተሰብ ያመጣል፣ የሌላ ሰው ቤተሰብ ያመጣል፣ የሌላ ቤተሰብ ያመጣል። አልወለዱ ልጅ የላቸውም ተብሎ ማለት ነው። እግዚአብሔር በሚያውቀው እመቤቴ ፈጣሪ ነው የምላችሁ። እኔ እንደዚህ አልቅሽ እኔ ብሬክስ የምለቃቸው ቪዲዮዎች ሁሌ የሚያስለቅሱኛል። እኚህ እናት ምናልባት እናትም ስለሆኑ ሊሆን ይችላል። እኔ እናቴን በጣም ስለምወሰድ ነበር፣ እናትም ስለሆኑ ሊሆን ይችላል። ግን አሁንም ማዝነው እዛ አካባቢ ያላችሁ ሰዎች፣ እዛ አካባቢ የምትኖሩ ሰዎች ትበላላችሁ፣ ትጠጣላችሁ፣ ቤት ያላችሁ ኑሮ ምናምን ማህበራዊ ኑሮ እንደዚህ አይኖርም። እና እናንተ እየኖራችሁ ቤት ኑሯችሁ ተንደላላችሁ እየኖራችሁ የአካባቢያችሁ ሰው አትረዱም። እንደዚህ አይነት መረጃ ላይ ሲወጣ ትግራይ ክልል ሲባል ደግሞ አታፍሩም? ነውር አይደለም? ኦሮሚያ ክልል ይሁን አማራ ክልል የትም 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 አካባቢ ይሁን በየትኛውም አካባቢ እንደዚህ አይነት ድሃ ካለ፣ እንደዚህ አይነት የተራበ ሰው በቁሙ አፈር እንስሳ እንኳን ጉድጓዳቸው የሚኖሩበት ጉድጓድ ያምራል። እንስሳ የሚኖሩበት ጉድጓድ ጥሩ ነው፣ ቆንጆ ነው፣ ያምራል። እንደዚህ አይነት ኑሮ ግን አንድ እናት ልጅ የላቸው ሁለት ሶስት ሰው ከሆነ ይከብዳል። አንድ እናት ማቃናት ይህ ሁሉ ይክበዳችሁ። ይህ ሁሉ እንደዚህ አይነት ነገር ወጥቶ ሁሌ እንደዚህ ለልመና ይውጣ፣ ሁሌ እንደዚህ አይነት ለልመና ይዞ ይውጣ። በጣም ያማል። እኔ እግዚአብሔርን ነው የምላችሁ። ይህ ምላሴ ይጣበቅ። ራሴ እንደዚህ አሞኝ አላውቅም። በጣም ነው ራሴ ያመኝ። በቃ ሳየው እምባዬ መቆጣጠር አቃተኝ። እኔ አሁንም ይሄ ቪዲዮ ለምትመለከቱ እባካችሁ share አድርጉ። እስቲ የትግራይ ልጆች ውጭ ሀገር ያላችሁ፣ አማራም ክልል ያላችሁ እስቲ ተደራጁ። እንደዚህ አይነት ነገር አካባቢዎቹ ላይ አይውጣ። እንደዚህ አይነት ስም እናንተ አካባቢ ላይ አይጠራ። እኔ ያደኩበት አካባቢ ነገርኳችሁ፣ መጥታችሁ ማየት ትችላላችሁ። እኔ በሄድኩበት ሰዓት አሁን ቪዲዮ ሁላ ዞሬ ቀርጬ ላመጣ እችላለሁ። እያንዳንዱ ቤት መድና ማለት ነው። ልጀር የሚያምር ቤት የሌለው የለም።
ልጅ የሌላቸው መሀን እናት አለች፣ ልጆቻቸው ይሞቱባቸዋል። ምን የመሰለ ቤት የሌላቸው ፈጣሪ ምስክሬ ነው የለም። እመቤቴን እንደዚህ አይነት የሌላቸው የለም። ግን እንደዚህ አይነት ሰው እኛ አካባቢ ቢኖር ኧረ ምን የመሰለ ቤት ይሰራለታል። ሰው ይተባበራል። በቃ ምክንያቱም ይተባበራል፣ ያለብሳል። ለልጁ ለቤተሰቡ ከተማ ያለ ልጅ ካለ ለቤተሰቡ የሆነ ነገር ሲልክ ለእነሱም ይልካል። ብር የሆነ ነገር ይመጣል። ለቅሶም እንኳን ወደዛ አካባቢ ከሄደ ይሰጣል። መዞ አውጥቶ ይሰጣል። ሰው እንደዚህ እንደዚህ የሚኖርባት ሀገር እኔ በስመ አብ አይቼም አላውቅም ሰምቼም። እኔ ማየው በብሬክስ ቪዲዮ በሚለቃቸው ቪዲዮ ነው። ሰው ጎዳና ሲኖር በሆነ በሆነ means ወጥቶ ይኖራል፣ ጠፍቶ ምናምን ሊኖር ይችላል ከተማ ላይ ማለት ነው። የሚበላው ግን አያጣም። ግን እነዚህ ናት የሚበሉት ሁላ የላቸው፣ የሚያቀም የለባቸው። እንደዚህ እኔ እንደው ፈጣሪ ምን አለ ለእኔ ሰጥቶኝ መርዳት ያለብኝ ይረዳሉ። ግን ሰጥቶኝ ፈጣሪ ሄጄ ቤቱን በሰራሁላቸው፣ ሙሉ ቤቱን እኔ በሰራሁላቸው። በጣም ትልልቅ ሀብታሞች አላችሁ፣ luxury የሆናችሁ ሀብታሞች አላችሁ። ከከተማ በስደት ብዙ ያላችሁ አላችሁ፣ ማቃችሁ ምናችሁ። ግን አካባቢያችሁ ያለ ሰው መረዳዳትን አስተምሩ። አካባቢ ላይ መረዳዳት። እንደዚህ አይነት ቪዲዮ ከአካባቢያችሁ ወጥቶ ለዓለም ሲታይ ነውር ነው። ይህ በጣም ነውር፣ በጣም ይሰቀጥጣል። እባካችሁ ወንድሞች፣ እባካችሁ እባካችሁ፣ እግዚአብሔር ያያል፣ ሰው እግዚአብሔር ያያል። እነዛ እናት እዛ ጋር ያስቀመጣቸው ለምክንያት ነው። እንደዚህ ሆነው እንደዚህ ተርበው እንደዚህ ቆሸው የሚለብሱት ጨርቅ ይጥፋ፣ ጨርቅ የሚለበስ ጨርቅ ቤት ውስጥ የሚቀየር በየትኛውም አካባቢ ቤት ውስጥ የሚቀየር ሶስት አምስት ቅያሬ የሌለው ሰው የለም። እነዚህ እናት አንድ ጨርቅ ቅያሬ ልብስ አጥተው አንድ ብርድ ልብስ አጥተው እንደዚህ አካባቢ ሰው አለበት፣ ምድረ በዳ አይደለ፣ ጎረቤት አለ፣ ሰፈሩ እዛ አካባቢ አይኖርም ሰው። እኔ አይዱ አላውቅም፣ ምናልባት ሰው ከሌለ ግን ጎረቤት አይቻለሁ። ወጣት ልጅ interview ስታደርግ መጥተህ ስታወራ አይቻለሁ። አንተ ሳታሰባስብ አካባቢ ላይ ወጣት አታደራጅም። ቤት ብለን ሰራላችሁ የምትለው ያች አጥር የሚመስል ቤት ታጠረ። It's okay። ምናልባት እዛ አካባቢ የሚኖሩበት ሊሆን ይችላል። ያ ቤት ታጠረ። እዛ ቤት ውስጥ እንደዛ ሆነው ሲኖሩ እየተላችሁ አይባልም። እኔ እንደዚህ ነገር አይቼም አላቅም፣ ሰምቼም አላቅም። እባካችሁ ብሬክስም እንደዚህ አይነት ቪዲዮ ይዞ አይውጣባችሁ፣ ስማችሁም አይጥፋ። እኛም እንታዘባለን። እንደዚህ አይነት ነው ወይ እንላለን። አንድ አካባቢ አንድ አካባቢ ሄደን አላየንም። ስለሆነ እኔ የአካባቢ ነው የነገርኳችሁ። እኔ አካባቢ ነው የነገርኳችሁ። እኛ አካባቢ ላይ እንደዚህ አይነት ሰው ሲገኝ እንደው ደስታ ነው። እንደዚህ ያው የተራበ ሰው ሲገኝ እንደው ደስታ ነው። እንደው እኔ ፈጣሪን ልበላችሁ፣ እኛ አካባቢ ስለ እግዚአብሔር የሚል ሰው የለም። እመቤቴን እግዚአብሔርን የኔ ቢጤ ስለ እግዚአብሔር የሚል ሰው ይናፍቃል። ምናልባት ከሌላ አካባቢ ከመጣ እንጂ ስለ እግዚአብሔር የሚል ሰው ይናፍቃል፣ ይናፍቃል። ምናልባት አይምሯቸው ምናልባት እብድ ነገሮች የኔ ቢጤዎች አይምሯቸው ትንሽ የተሳሳናቸው ሰዎች እንደዚህ አይነት ሰዎች ይኖራሉ። ግን ያም ሰው ይረዳል፣ ይበላሉ፣ ይጠጣሉ፣ ምናምን ልብስም ይሰጣል። ያው አይምሮ እንትን ስላለበት እንጂ እንደዚህ ወጥቶ ሚል የኛ አካባቢ እመቤቴን እላችኋለሁ ይናፍቃል። በቃ በጣም በሚቆጠር ስለሆነ ምንድን መረዳዳት አለ ነው መቻቻል አለ ነው እላችሁ። እና አካባቢያችሁ ላይ አላማጣም ይሁን የትም ይሁን ወደዛ አካባቢ ብዙ ጊዜ በቀደም የለቀቃቸው ቪዲዮዎች አሉ። ብዙ እናቶች በቃ የሚበሉት የሚጠጡት ያጡ የተቸገሩ ከሁለት ልጆች ጋር ጎዳና የሚወጡ እዛ አካባቢ ላይ ካለ እዛ አካባቢ ትውልድ ከሆነ አልወለደምም እናት አባት የለውም አይባል፣ ይረዳል። እባካችሁ እንደዚህ አይነት ቪዲዮዎች ሀገራችን ላይ አይውጡ። ይህ ቪዲዮ የምትመለከቱ ከተማ አላችሁ፣ ከሀገር ውጭ ያላችሁ ብዙ ልጆች አላችሁ። ሀገራችሁ ላይ መደራጀትን ፍጠሩ፣ መረዳዳት። እዛ አካባቢ የከተማ ልጆች አላችሁ። እናንተ አካባቢ ላይ የተቸገረ እርግጠኛ ነኝ እኮ ከ100 ቤተሰብ እንደዚህ አይነት ችግር የሚወድቀው አንድ ሁለት ቤተሰብ፣ ግን የ100 ቤተሰብ አይረዳም። እኔ እንደ ዛሬ እመቤቴ እንባዬ ስቅስቅ ጭንቅላቴ እንደዚህ ታሞብኝ አላውቅም። እንደዚህ አይነት ነገር ደግመን አንዴ እባካችሁ እንደዚህ አይነት ቪዲዮ ደግሞ አይውጣ። በተለይ በተለይ ደግሞ ማለት ነው እናትን ትረዳ። እናት እኮ ማለት አስቡት፣ ልጅ እያለች ሴት ሆና ታድጋለች። ሴት ሆና ቅማ እንደ ወንድ ልጅ አጭሳ እንዴት ቤትም ብላ እድሜዋን ጨርሳ አይደለም የምታድገው። እናትና አባቷ እየረዳች ታድጋለች። ምናልባት አሁን የዘመኑ ሴት ሊሆን ይችላል። በተለይ ታድግና ታገባለች። ከዛ ልጆቿ ቤተሰቦቿ ስትል ታረጃለች። ገና ረጅታም እንደዚህ ተጎሳቁላ ስትወድቅ እናት አለመርዳት። በጣም ይቅርታ፣ በጣም ስለተሰማኝ ነው። እንደተሰማኝ ትረዱኝ ይሆናል። ቪዲዮን like አድርጉልኝ፣ ቪዲዮን share አድርጉልኝ። ብዙ ሰው እንዲያይ እፈልጋለሁ። ብዙ ሰው እንዲያይ እፈልጋለሁ። የኔ አካባቢ ተሞክሮ ነው። ሰው ሰው ይረዳል።
ሰው ሰው ይረዳል። ሰው የተቸገረ ሰው ጋር ሲሄድ ሳሙና፣ ዘይት፣ ቂም ምናምን እያለ እንደዛ ነው የሚኬደው እኛ ጋር። ይህን ስለማቅር የነገርኳችሁ እንደዚህ አይነት ቪዲዮ አንዴ ብሬክስ ላደረከው እግዚአብሔር ይስጥህ። አንተ ቻይና በጣም ቻይና በጣም ቻይ በጣም ትዕግስተኛ ነው። እኔ እንደዚህ ነገር አልችልም። ያየሁትን እንኳን አይምሮ እንዴት እንደተነካብኝ